ቅዳሜ ከሰዓታችን እንደቀጠለ ነው። በቅዳሜ ከሰዓታችን እኔና ዳጊ ወጣ ብለን ወደ 1970ዎቹ ወይ ወደ 40ዎቹ ብቻ መለስ ብለን አንድ ነገር እናሳያችኋለን። ከተማ ላይ ዞር ዞር እያልን የሰዎችን አስተያየት ምን እንደሚመስል፣ እኛ ወደ ኋላ ስንመለስም ምን እንደምንመስል እዛው ሄደን እናያለን። ዳጊ ውጭ እየጠበቀኝ ነው። ወደ ፕሮግራሙ እናልፋለን። ተከተሉ።
ኦ።
እንዴት ናችሁ?
እንዴት ናችሁ? ሰላም ነው ዳጊ?
አለቃ።
እንዴት ነህ? ሰላም ነው።
አምሮባችኋል በጣም።
እናመሰግናለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እኛ 2016 ላይ ሆነን ነበር የመጣ ነው። አሁን ወደ ኋላ ልንመለስ ነው።
ያው እንግዲህ እኛ እንደምታየው ነው፣ ወደ ሰባዎቹ ነው የምንመልስ።
ልብሶቹም እዚህ ጋር በጣም በብዛት አሉ።
አዎ እንግዲህ ለየት ያሉ አልባሳቶች ናቸው።
እየገዛችሁ ነው እየሰጧችሁ ነው ሰዎች?
ከውጭ የሚመጡ አሉ፣ እዚህ በስፌት የሚሰፉ አሉ።
አቧራ ያስነሳል ይሄ ቤት።
ዛሬ አቧራ ነው የምናስነሳው።
እዚች ጋር ትቀጥንና ወደዚህ ጋር ሰፋ ይላል።
ጫማውን መሸፈን አለበት።
አዎ።
ድሮ father ሲነግረኝ ጫማውን ካልሸፈነ ምኑ ምኑ ምኑ
ምኑን ዘነጥከው? እኛም ከተማው ላይ ወጥተን እናንተም መስለን አቧራ እናስነሳለን። እኛም ዛሬ
ለእናንተ እንግዲህ በ1970ዎቹ የነበረ ቆንጆ style አዘጋጅቼላችኋለሁ።
ግን ለእኔ አለ ወይ? እኔ ለመሰለህ እኔ አሁን የቅርብ
ምን በሰባዎቹ ልጅ የለም እንዴ?
የዳጊ ይለያል። የዳጊ አለባበስ ለየት ያለ ነው።
ለየት ያለ
በጣም አዎ።
እንደገና ተው በል።
ያንተ ይለያል በጣም። በጣም ነው ያማረባችሁ።
ዘንጠና
እንዴ! እስቲ ራሳችሁን በመስታወቱ ቆይ።
እስኪ እስኪ እስኪ።
እንዴ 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 አብርሽ።
ፀጉሬ ቢያድግ ያምራል ማለት ነው።
ስለዚህ አንድ ቆንጆ ፎቶ አነሳችኋለሁ።
እሺ እሺ።
ቆንጆ ፎቶ።
አብርሽ ያለሽ ቦታያችሁት እንዴት እንደሚያምር እንደነበር።
እስኪ ያው አሁን ያው እዛች ጋር ትሆንልኛለህ ከቲቪው አጠገብ።
ድሮ አሪፍ ነበር ያለሽ።
አዎ አሁን ወደ እኔ ነው የምታዩት። እስቲ ቆንጆ ታዲያ ኮስተር ነዋ። አዎ ያው በጣም ቆንጆ። እስቲ እሺ አንድ ልገማችሁ። አዎ እስቲ ቆንጆ፣ ያው በጣም ጥሩ።
እናመሰግን። የቀረውን ደግሞ ከተማ ላይ ዞር ዞር እያልን እንነሳዋለን። ብዙ ጊዜ ሜክሲኮ አካባቢ ነው የምትዞሩት?
አዎ ሜክሲኮ፣ አንዳንዴ መርካቶ፣ ፒያሳ። ፒያሳ ራሱ በጣም በልዩ ሁኔታ ነበር ሰዎች
ሰው ስለሚነግድ ማንም አያየውም።
መርካቶማ እውነትህን ነው አትለይም። ከዛ ሁላ ህዝብ ተመሳስለን ምናምን ስለሚያዩ አንለይም በዛ ጊዜ ማለት ነው። እና ለመመለስ አላሰብክም? እንዴት ነው ስታይ?
መመለስ ኧረ ደስ ይላል።
የአብርሃም ሻንጣ በነገራችን ላይ ህፃን ልጅ ይከታል።
ብላኛ ልገኝ። እንዴት ነው? ሰላም ነው? አለን።
አለን አለን።
እንዴት እንደሚያምርባችሁ ያው። ቆይ ቆይ ቆይ፣ አዎ ፈገግታ የት አለ? አዎ፣ ቆይ ቆይ ቆይ፣ እንደሱ።
ያበደ ነው።
በጣም ቆንጆ፣ ያው ያምርባችኋል። ያው ቆንጆ ፎቶ ነው ያነሳኋችሁ።
በጣም አሪፍ ነው።
አዎ አዎ፣ እንደሱ በጣም ያምራል፣ ያምራል፣ ያምራል።
ደስ የሚል ሀሳብ ነው። መጀመሪያ ግን እንዴት ነው የጀመራችሁት?
መጀመሪያ ያው እንግዲህ process ኡ ብዙ ነው። ያው መጀመሪያ ቤት ውስጥ የቤተሰቤን ፎቶግራፍ ሳገላብጥ የድሮ ፎቶ ምንም አይነት ፎቶ የለም። አንድ ብቻ የ father ፎቶ አለ እና አልባሳቱን ሳየው በቃ ብዙ ሰዎች ብዙ ቤቶች ውስጥ ትውስታ የለም በፎቶግራፍ። ስለዚህ ለምንድን ነው ይህን ዘመን ያ ዘመንን ወደዚህ ባመጣው ሰዎች ፎቶግራፍ ጥማታቸውን በደንብ መወጣት ይችላሉ። በሰዓቱ ቴክኖሎጂም ስላልነበረ ማለት ነው። በዛ አማካኝነት ነው በዋናነት የጀመርኩት።
ወደኋላ እንደመመለስ ደስ የሚል ነገር የለም። አሁን እኛ ሰዎች ጋር ያለውን ነገር ስንመለከተው በጣም በግርምት ነው እያዩን ያሉት እና በዛ ዘመን የነበረው
ፎቅ ላይ ቪዲዮ እየቀረጸች በጣም ደስ ይላል።
እንዴ በጣም።
አሁን የድሮ ፎቶ ኖረ ማለት ነው።
አዎ በቃ።
እኔም አብርሃም እኮ የዚህ ታሪክ ተሳታፊ ሆነ የድሮ ፎቶ ኖረ ነው።
አዎ አሁን አላችሁ፣ አትቆጩም።
አንቆጭም።
አሁንም ቅድምም ታስካካለች ዶሮ፣ እኔ አንቺን ማግኘቴ ህልም ነው ዘንድሮ። እኔ አንቺን
እኔ የምልህ እቃ ከየት ነው የምትሰበስቡት?
እቃ እንግዲህ ከተለያዩ ሰዎች ነው የምንሰበስበው። በስጦታ የሚሰጡን አለ፣ በግዢ የምንገዛቸው አለ። ያው እንደዚህ social media ላይ ሲለቀቅ እና እኔ ጋር እንደዚህ አይነት እቃ አለ እያሉ የሚሰጡም አሉ፣ የምገዛቸውም አለ። ከተለያዩ ሰዎች ነው የምንሰበስበው።
ፎቶስ መጥቶ የሚነሳ ሰው አለ? የድሮ ፎቶ?
አሉ። አዎ እየደወሉልን እንዳልከው ከ1940 ጀምሮ አልባሳት ስላሉ በመረጡት ዲዛይን በመረጡት ፎቶ ቆንጆ ፎቶ እናነሳቸዋለን።
አሁን እኔና አብረሽ እኮ እድሜ ለአንተ ከሆነ ጊዜ ማለት ትዝ ይላል በ70 ያደረግነው እንባላለን።
እንዴ በጣም ደስ የሚል ቀን ያሳለፍነው።
አዎ።
ሰዎች ያላቸውን ነገር እያየን ነው። መኪና መንገድ ራሱ እየተዘጋጋ ነው። ሰዎች እኛን ቆመው እያዩ ነው እና አሪፍ ቀን ያሳለፍነው። ኃይሌ ተመችቶኛል። ለዳጊ እንዴት ነው?
እኔ በጣም ተመችቶኛል። ዛሬ በዚሁ ነው የምውለው።
የመጨረሻ best የምትለውን የፎቶ pose እስኪ ያሳየን።
Best የሚባለው አሁን ለምሳሌ ድሮ ፎቶዎች ካየክ መጨባበጥ ነበረ። እስካሁን ለምን እንደሆነ አልገባኝም ይሄ ነገር። የሆነ እንደዚህ ሁላ ትነሳለህ ብለህ የምትነሳት style አለ እና የሆነ ደስ ይላል። እንደዚህ አይነት ፎቶች ያዝናኑኛል።
በጣም እናመሰግናለን። እኛም ወደኋላ ዛሬ እንግዲህ ለረጅም ዓመታት ወደኋላ ተመልሰን የሚያምር ነገር ነው ያየነው። ተመችቶናል። ሙዚቃችንን እንደነስ ደነስ ጨፈር ጨፈር አድርገን እንጨርሳለን ማለት ነው።
ዋይናማ ከእግር እስከ ራስ ዋይናማ ዋይናማ ዋይናማ።